የኢየሱስ ክርስቶስን ትንሣኤ በቀዳሚነት ለሐዋርያት በማብሰር ሴቶች ቀዳሚውን ድርሻ ይወስዳሉ። ትንሣኤውን ቀድመው ማየት ከቻሉት ሴቶች መካከል መግደላዊት ማርያም አንዷ ነበረች። በቤተ ክርስቲያን አስተምሮ የኢየሱስ ክርስቶስ ትንሣኤ ለሴቶች የመገለጡን ትርጓሜ ፊኒክስ ሀየሎም በደሴ ደብረ ቤተል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል ሰባኪ ወንጌል ዲያቆን ኢያሱ ለማ ጋር ቆይታ በማድረግ ተከታዩን ዘገባ አሰናድታለች።
በመጽሐፍ ቅዱስ እንደተጠቀሰው ኢየሱስ ክርስቶስ በምድር ላይ ወንጌልን በሰበከበት፣ ድውያንን በፈወሰበት፣ በዘመነ ስጋዌ ከፈወሳቸው ሰዎች መካከል አንዷ ነበረች ማርያም መግደላዊት። ኢየሱስ ክርስቶስ በአይሁድ እጅ ተገርፎ ሲሰቀል ከሌሎች ከገሊላ ከመጡ ሴቶች ጋር ሆና በርቀት ስትመለከትም ነበር። በአይሁድ ልማዳዊ የቀብር ስነ ስርዓት መሰረትም በማለዳ ሴቶቹ የኢየሱስን በድን ሽቶ ለመቀባት ወደ መቃብሩ ስፍራ ሄዱ። የመቃብር ስፍራው ላይ ሲደርሱ ግን ድንጋዩ ተንከባሎ መቃብሩም ተከፍቶ ባዶውን አገኙት።
እሱ ከተነሳ በኋላ ሴቶቹ ማልደው ሲደርሱ የእግዚአብሔር መልአክ መጣ፣ ያንን ድንጋይም አንከባለለው ይላል። መልአኩ ነው ያንከባለለው። ከዚህ በኋላ ሴቶቹ ቆመው ሲያለቅሱ እናንተ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል ብለው የምስራች ለነዛ ለሴቶች ነገሯቸው። ከዚህ በኋላ ሴቶቹ ሄደው ለሐዋርያት መላእክት የነገሯቸውን እንደተናገረ ተነስቷል የሚለውን እንደነገሯቸው የመላእክትን ራእይ እንዳዩ መላእክትን እንዳዩ ነገሯቸው። ከዚህ በኋላ እነ ቅዱስ ጴጥሮስ ፈጥነው ሐዋርያቱ ወደ መቃብሩ ሲመጡ እንደተባለው መቃብሩ ተከፍቷል፣ ባዶ ነው። የተገነዘበት ጨርቅ በራስጌና በግርጌ ተቀምጧል። ደነገጡ።
ማርያም መግደላዊት ለሁለተኛ ጊዜ ወደ ኢየሱስ መቃብር ስፍራ መሄዷን መጽሐፍ ቅዱስ ይናገራል። ዓይኖቿ በእንባ ተሞልተው ወደ መቃብር ውስጥ ትመለከት በነበረበት ጊዜ ባልጠበቀችው መንገድ ኢየሱስ ክርስቶስ እንደተገለጠላት ዲያቆን ኢያሱ ያስረዳሉ።
ፍቅሯን ያየ ጽናቷን ያየ መድኃኔ ዓለም ኢየሱስ ክርስቶስ ይችን እናት ማርያም መግደላዊትን የአትክልት ጠባቂ መስሎ ተገለጸላት ይላል። አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እሷም የአትክልት ቦታው ጠባቂ መሰላትና ጌታ ሆይ እኔ የጌታዬን መቃብር ሽቶ ልቀባ ነው የመጣሁት። ነገር ግን መቃብሩ ተፈንቅሏል፣ መላእክትም እንዲህ ብለውኛል። ምናልባት አንተ አስከሬኑን ወስደህ ሌላ ቦታ ደብቀው ከሆነ እባክህ ያለበትን ንገረኝና ሽቶ እንድቀባው አለችው። ያኔ በምታውቀው ድምፅ፣ ቀድሞ በምታውቀው በጌትነቱ ድምፅ ማርያም አላት። ያኔ እሷም ዞር ብላ ረቡኒ አለችው፣ ጌታ ሆይ መምህር ሆይ ብላ እግሩ ስር ወድቃ ሰገደችለት። ከዚህ በኋላ ትንሣኤውን የመጀመሪያ የምታበስር ትንሣኤውን የምትገልጽ እናት የመጀመሪያውን ትንሣኤ ክርስቶስን መነሳት ያየች እቺ ማርያም መግደላዊት ናት።
ከመግደላዊት ማርያም ታሪክ የእምነቱ ተከታዮች ምን ይማራሉ ብለን ዲያቆን ኢያሱን ለጠየቅናቸውም ጥያቄ ተከታዩን ምላሽ ሰጥተውናል።
ክርስቶስ ለእኛ ሲል ለሰው ልጆች ፍቅር ሲል ራሱን መስጠቱን በማየቷ በመመልከቷ እሷም የሰጣትን ፍቅር እንደገና ፍቅሩን ለመግለጽ ጨለማው፣ የአይሁድ ፉከራው፣ ሌላውም ሌላውም ነገር አላስፈራራትም። ምክንያቱም ፍጹም ፍቅር ፍርሃትን ከውስጥ አውጥቶ ይጥላልና ፍቅር ከማርያም መግደላዊት እንማራለን። እንግዲህ ወደ መቃብሩ መገስገስንም ከማርያም መግደላዊት ወደ መቃብሩ ገሰገሰች። መቃብር ጎልጎታ የቤተ ክርስቲያን ምሳሌ ናት። ክርስቲያኖችም ሁሌ ሳይፈሩ ጨለማውን፣ ውርጩን፣ ብርዱን፣ እንቅልፉን ሳንፈራ ለምስጋና እግዚአብሔር ላደረገልን ነገር፣ ለሰራልን ነገር፣ ለዋለልን ውለታ ለምስጋና በሌሊት በማለዳ እግዚአብሔርን ለማመስገን ወደ ቤተ ክርስቲያን መምጣት እንዳለብንም ከእሷ እንማራለን።